የሚፈጠረው በጊዜ ዕቃህን ይዘህ ብትሄድ ነው የሚሻለው።
ቆሟለሁ። አቅሜን ላሳይ ዝም ብዬ አታስወጭኝም ነው ያልሽኝ። ቅድም አስወጥቼ አሳየሁሽ። ፊልሙን ደግሞ እንዲያቆም ከሆነ አሳይሻለሁ።
አንተ ደግሞ ህጋዊ ባሏ ነው።
ህጋዊ ሳይሆን ባሏ ነው።
ህጋዊ ባሏ ነው።
ገና ህጋዊ ባሏ
እሱ አለኝ ሁሉ መረጃ።
ይዘውት የመጡት ህግ አስከባሪ ወይም ደግሞ የህግ አካል ነው የሚባለው ሰው በጣም በጣም ነውረኛ ሰው ነክ። ምክንያቱም እርግጠኛ ነኝ ሩታ ላሳይክ ብላ ይዛክ ስትገባ ብር ሰጥታካለች። ገብተህ ከመጣህ በኋላ ተቀያይረክ ማንን ነው የረዳኸው? Even ሩታ ቤት ውስጥ የለችም guys፣ ሩታ ቤት ውስጥ የለችም፣ የለችም። ይዛው ገባች፣ ውስጥ ላይ የሆነ ነገር ሰጠችው ምናምን ነገር። ከዛ በኋላ በቃ ሰውየው ሙሉ ለሙሉ የመጣበትን ዓላማ እረስቶ ዳኒንና ሜሮንን ነበር ሲደግፍ የነበረው። ይህ ሰውዬ ራሱ በህግ ቁጥጥር ስር ድጋሚ መዋል አለበት። ህግ አስከባሪ ነኝ ብሎ በዚህ ደረጃ መጥቶ፣ የሲቪል ልብስ ለብሶ መጥቶ በዚህ ደረጃ ውስጥ ገብቶ ሜሪ ጋር ከሆነ ነገር አወሩ፣ ረጅም ሰዓት ቆይተው ወጡ። እርግጠኛ ነኝ ገንዘብ ሰጥተዋለች ወይስ አቋሟን ሲያየው እንግዲህ ሻፍዶ ይሆናላ፣ ሻፍዶ ይሆናል። Because ወንዶች እኮ ትልቅ የሆነ መቀመጫ ስታዩ ትሻፍዳላችሁ። ሻፍዶ ነዋ፣ ሻፍዶም ሊሆን ይችላል አይታወቅም። በእርግጠኝነት ግን ገንዘብ ተሰጥቶት ነው የወጣው። አይታችሁታል እንዴ? አንተ የህግ አስከባሪ ሆነህ እኮ ስትቆጣ የነበረው፣ ጫና ስታበዛበት የነበረው እኮ አብርሽ ላይ ነው፣ አብርሽ ላይ ነው እንዴ። ልጅቷ ደህንነቷን እኒ ካለ፣ ባል ነኝ ካለ መብቱ ነው። እኛ ብዙም ስለ ህግ ማናቅ መሰላችሁ እንዴ? መብቱ ነው። እኛ የምናውቃቸው ትክክለኛዎቹ የህግ አስከባሪዎችማ ቤቱን ሰብረው የታገተችውን ልጅ አውጥተው ለህዝብ ነው የሚያሳዩት፣ ለህዝብ ነው የሚያሳዩት። ሩታ guys እቤት ውስጥ የለችም። እመኑኝ፣ እመኑኝ፣ አግተዋታል። እመኑኝ፣ እመኑኝ። ይህ ሰውዬ ደግሞ ማለት ነው ገንዘብ ሰጥተዋለች። እንዲሁም ደግሞ እነሱ የቡታጅራ ልጆች ስለሆኑ፣ አዲስ ስለሆኑ፣ አብርሽ አዲስ ስለሆኑ፣ ምንም ስለማያውቁ፣ እሷ እዚሁ ሰፈር ላይ ተወልዳ ያደገችበት ስለሆነ፣ ይህ ሰውዬ እዛ እንደሚሰራ ስለምታውቅ ያ ቃል እሷን ረቷታል። እሷን ረቷታል። ጭራሽ ሚስቱ አይደለችም፣ ህጋዊ ሚስቱ አይደለችም እስከ ማለት ደረጃ ያደረሳት ሜሮን ምን አይነት አቅም ቢኖራት ነው? ምን አይነት አቅም ቢኖራት ነው? እኔ እንደ ትላንት በህይወቴ ተናድጄ አላቅም guys፣ እንደ ትላንት ከፍቶኝ አላቅም። እንደዛ ሲመታ፣ ትከሻውን ሲመታ አብርሽ ሳይ ውስጤ እንዴት እንዳመመ፣ በዛ ላይ ደግሞ አንተ ዝም በል ይለዋል። አንድ እንኳን explain ማድረግ አልቻለም አብርሽ፣ አንድ ማብራራት እንኳን አልቻለም። ስለዚህ ይሄ ሰውዬ ራሱ በህግ ቁጥጥር ስር ውሎ መጠየቅ አለበት። የህግ አካል ነኝ ብሎ መጥቶ እንደገና ልጅቷን ሳያይ፣ እነ አብርሽ ልጅቷን ሳያዩ እነ ጽጌ ደግሞ አንድ ነገር ልንገር አብርሽ እንዳትቆጭ፣ እውነቱን ነው የምነግርህ። እኔ የምሰማህን አዳም፣ እኔ የምነግርህን አዳምጠኝ። ጽጌ ያንተን information እያቀበለች ነው፣ ደግ መስላ ቀርባ ማለት ነው። ደግ መስላ ቀርባ ያንተን information እያቀበለች ነው፣ እያቀበለች ነው። ስለዚህ ንቃ። መቼ ነው የምትነቃው አንተ አብርሽ? ንቃ እንዴ! አረ ንቃ! እንዲህ comment ላይ ጻፍንልክ አይገባህም እንዴ? Comment አታነብም እንዴ? ለምንድነው comment የማታነበው? እኛ ይሄ ሰውዬ ራሱ ትላንትና የህግ አካል ነኝ ያለው ሰውዬ ራሱ ይጠየቃል። ሩታም እቤት ውስጥ የለችም፣ የት እንዳደረሰቻት ትናገራለች። Because ፎክራ ነበር። እንደውም ለዳኒ ሳይሆን ለባለ ሀብት ነው ምደራት ብላ ስትፎክር የነበረ ሴትዮ፣ ዘመዳ ነኝ ስትል የነበረ ሴትዮ ሰውየው ሲመጣ እህቷ ነኝ ብላ አረፈች። ይዛው ገባች። እሷ ብቻ ይዛው ገባች። እንደገና ዳኒ አይታችኋል እንዴት እንደሚዝናናባቸው፣ እንዴት እንደሚበጣጠስበት አብርሽ ላይ አልቅስ ይለዋል፣ mood ይዝበታል። ምንም አልቀረውም። ይሄ ሁሉ ደግሞ እየተፈጠረው ለምንድን ነው? እቺ ዝሆኔ ወይም ደግሞ እቺ ሮቶ ከአቅም በላይ የሆነ እጇ ረጅም ነው guys። ዛሬ በምድራችን ላይ ገንዘብ የማይሰራው ነገር የለም። ገንዘብ በጣም ሀያል ነው። ስለዚህ እቺ ሴትዮ በገንዘብ የመጣውን እንኳን ግለሰብ ስራውን ሳይሰራ አብርሽንና፣ እውነቴን ነው፣ እኔም ባይ እየመጣ መናገር ራሱ፣ አብርሽንና ጽጌን ያሳሰረቻቸው አይታችኋቸዋል። በጣም የመጨረሻ የመጨረሻ ነው ያዘንኩት፣ የመጨረሻ ማለት ነው። ምክንያቱም ቢያንስ እንኳን አስቡት፣ ቢያንስ እንኳን ይሄ ለአብርሽ ይገባዋል። እሺ አጥፍቶ እንኳን ቢሆን ይሄ ለአብርሽ ይገባዋል። እነሱ ምናልባት መፍትሄ ከሆነ እኛንን ደግሞ እኔ ሁሌ ሩታ ታግታለች፣ የህግ አካል ይዛችሁ ሂዱ፣ ባዶ እጃችሁን አትሂዱ ስል የነበረው እኔ ነኝ። ይዛችሁ ሄዳችሁ okay፣ እሺ፣ በዚህ ምክራችንን ሰምተሃል አብርሽ። ነገር ግን አንተንና ጽጌን መጨረሻ ላይ እስር ቤት አስገቧችሁ። ይሄ በጣም የሚያሳዝን ነገር ነው። እኔ በጣም አዝኛለሁ በተፈጠረው ነገር። እኔ እውነቴን ነው የምላችሁ፣ እቺ ሴትዮ የሆነ በቃ እጇ ረጅም ነው። ሰውየውን ይዛ ገብታ፣ ውስጥ ይዛው ገብታ የህግ አካል ነኝ ወይም ህግ አስከባሪ ነኝ ወይም ፖሊስ ነኝ የሚለው ሰውዬን ይዛው ገብታ እዛ ይዛው ከገባችሁ በኋላ የሆነ ገንዘብ በጭቃለት ይሁን ምን ሰጥታው እንደሆነ አናቅም። አቋሟን አይቶ ይሁን፣ ምክንያቱም መቀመጫዋ አይታችሁታል እንግዲህ ወደል ትልቅ ነው። ስለዚህ ወንድ ደግሞ ካየ ይደነግጣል። እንግዲህ እሱ ከኋላ እሷ ከፊት ነበር እየሄዱ የነበረው። ደንግጦ ይሄ ሰውዬ የመጣበትን ዓላማ ስራውን እረስቶ ችግር ፈጣሪዋ ሜሮንንና ችግር ፈጣሪውን ዳኒ ትቶ ይባስ ብሎ ጽጌንና አብርሽን ነው እስር ቤት አስገብቷቸው እነሱ በመኪናቸው እየሳቁ እየተሳለቁ የመጡት ማለት ነው። ስለዚህ አሁንም ቢሆን ደግሞ እኛ ይሄ ሰውዬ ራሱ ይጠየቅልን፣ በህግ ህግ ይቅረብልን፣ ፖሊስ ጣቢያ ይቅረብልን፣ እሱ ራሱ ይቅረብልን። ምክንያቱም በትክክል አልፈረደም፣ ሩታን አላሳየንም፣ ማሳየት አለበት። ሩታ ቤት ውስጥ ካለች ለምን አያሳዩንም? የለችም፣ እመኑኝ የለችም፣ የለችም። የት እንዳረገቻት አግታታለች ስላችሁ በምክንያት ነው። በቃ ሩታ ቤት ውስጥ የለችም፣ የለችም። ይሄ 100% እርግጠኛ ነኝ እኔ። ሩታማ ብትኖርማ ሰውዬው አንተ ብቻ መጀመሪያ ገብተኪና ከዛ እነሱ ይገባሉ ነው ያለችው። ስሙት ሂዱና ቪዲዮን። ከዛ እሱ ገባ፣ የሆነ ነገር አገኘ፣ ምን እንዳገኘ አናቅም። ሲወጣ እነ ጽጌ ላይ ፊቱ ተቀያይሮ ወጣና አብርሽ ላይ ጭራሽ እጁን ሰነዘረ። አብርሽ ላይ አይታችሁታል። ስለዚህ ይሄ ነገር በደንብ የሚመለከተው ሰው በደንብ ሊመለከት ይገባል። እኛም ሁላችንም ደግሞ ከጎናቸው ልንሆን ይገባል። እንዲሁም ደግሞ ቦቻ ነክ ቦቻ የምትባል ደግሞ እረፍ፣ ሩታን እየዘቀዘቅ እየተሳደብክ ነው ተብሎ ነው ተብያለሁ። ማን እንደሆን ካላወቅኩም ፎቶክን ባገኘው ነግሬ ካለው ማስጠንቀቂያ ትላንት ሰጥቼ ካለው ነገ ደግሞ ስመጣልህ ልንገርህ፣ ያንተን ፎቶ ዘቅዝቄ እንዴት እንደማደርግ እኔ ነኝ የማውቀው። እረፍ፣ ሩታ እንዳትናገራት። ሩታ ያለችበት ሁኔታ ማንም የሚያውቅ የለም። ልጅቷ ችግር ላይ ነው ያለችው። ይሄ ግልጽ ነው። ምንም የሚዋሽ ነገር የለም። በቃ ታግታለች። መታገት አታውቁም። በቃ ከዛ ቤት መውጣት አትችልም። ወይም ደግሞ የሆነ ክፍል አስገብታ ቆልፋባትም ሊሆን ይችላል። ስለዚህ እኛ ማድረግ ያለብን ምንድን ነው? ድምፅ ነው መሆን ያለብን። ድምፅ እየሆንን ነው። አንዳንዶቻችሁ ደግሞ ዝም ብላችሁ እንዲህ ነው እንዲህ ነው ያልሆነ ወሬ የምታወሩ አላችሁ። ድራማ ነው ትላላችሁ። ሰው እንዴ በሰው ህይወት ላይ ድራማ ይሰራል? ሞኝ ናችሁ እንዴ? እንዴት ነው እናንተ ሰው በትዳሩ ላይ ድራማ የሚሰራው? እንደዚህ የምትሉ ሰዎች የምሬን ነው የምላችሁ፣ ታሳዝናላችሁ። ርህራሄ የሌላችሁ ሰዎች ናችሁ። ለሰው የማታዝኑ ሰዎች ናችሁ። ስለዚህ እኔ አሁንም ቢሆን እቺ ሴትዮ ሜሮንምና ዳኒ አሁን በትክክል በትክክል ወንጀለኛ ስለሆኑ ለህግ ይቅረቡልን። በቃ ለህግ ካልሆነ ደግሞ እኛ አዋተን ጠበቃ እንቅጠር፣ guys እንቅጠር። ምን ብዙ ብር እኮ አያስፈልገንም። አንድ ጠበቃ ቀጥረን ጉዳዩን ጠበቃ ይከታተለው። ምክንያቱም አብርሽ ብቻውን እየታገለ እየተጋፈጠ እችን ሴትዮ አልቻላትም እንዴ! እንዴት ይቻላት? እሱ ሚስኪን የክፍለ ሀገር ልጅ ነው። እሷ ደግሞ አስባችሁታል፣ ጨለሌ አደገኛ ሴት ናት። ካሳንቺስ ውስጥ የማያውቃት የለም። ብትሄዱ ፖሊስ ጣቢያ ፋይሏ እንዳለ የተከፈተ ነው። እዛ አካባቢ ያሉ ፖሊሶች በሙሉ ያውቋታል። ስለዚህ አብርሽ በጣም ነው የሚያሳዝነኝ። እኔ እውነቴን ነው የምላችሁ። እንዴ እቺ ሴትዮማ የሆነ ነገርማ አላት። እንዲህ ዝም ልንላት ራሱ አይገባም በቀላሉ። ሁላችንም እንተባበርና አንድ ጠበቃ እንቅጠርለት። ቢያንስ አንድ ጠበቃ 150 ሺህ ብር ወይ 100 ሺህ ብር ቢጨርስ ነው። ስለዚህ እኔ በበኩሌ 50 ሺህ ብር አወጣለሁ በእርግጠኝነት። ማሊሽ ምንም ማለት አይደለም። ወንድማችን ከሚንገላታ ነገ እሱ በሆነ ነገር ሊረዳን ይችላል። ስለዚህ ሁላችንም ሰብሰብ ብለን group ላይ ያላችሁ፣ በተለይ group ላይ የኔ group ላይ ያላችሁ ልጆች በሙሉ ሰብሰብ ብለን እንመካከርበትና ወይም ደግሞ ጠበቃ ወንድም ያላችሁ ካላችሁ ደግሞ የሚተባበረን አገናኙን፣ ብር ሳናወጣ ማለት ነው። ብር ሳናወጣ እኔ ይሄ ነው የምለው። በቃ ጠበቃ ይቀጠር። በቃ ጠበቃ ቀጥረን በጠበቃ ጉዳዩ ይያዝለት ይያዝለት። እነዛ የአዲስ አበባ ልጆችም እንግዲህ I don't know ለምን ዝም እንዳሉ። በፊት ጥሩ ፍትህ ፍትህ እየጠየቁ የነበሩ አሁን ዝም ብለዋል ይመስለኛል። ልጅቷ አደገኛ ሴት ስለሆነች ነው። ሁሉም እኮ ያው ይፈራል ለደህንነቱ አይደል? እኛም እኮ ውጪ ስለሆንን ነው እንደዚህ እንደፈለግን የምንናገረው እንጂ ኢትዮጵያ ብንሆን እቺ ሴትዮ እጇ ረጅም ነው ታስለቅመን ነበረ። ስለዚህ አሁንም አብርሽ ያለበት ጭንቅ ጭንቅ ነው። ልንረዳውና ልናግዘው ይገባል። ከጎኑ ልንቆም ይገባል። ሁላችንም ከአብርሽ ጎኑን። ሩታ እንደታገተች ናት፣ የለችም ቤት ውስጥ። ፖሊሱ ገብቶ የሆነ ነገር ተሰጥቶት ነው የወጣው። ሀሳቡን ቀይሮ ሩታን እንትና አብርሽንና ጽጌ ላይ ነው እጁን ሲሰነዝር የነበረው። እጅግ በጣም አዝኛለሁ በተፈጠረው ነገር። በቃ እኔ እንጃ ምን እንደምል አላውቅም። ሁላችሁም ከታች አጽናኑኝ። ቦቻ የምትባል YouTuber ግን አርፈህ ተቀመጥ። አርፌ አልቀመጥም ካልክ ይኸውልህ ከእኛ የሚያመልጥ ምንም ነገር የለም፣ ዋጋ ይሰጥሃል። እረፍ እረፍ ብዬ ካለሁ ቆይተዋል። ከጀመርክ መሳደብ ስርዓት ያዝ። ሩታ አጠገቧ እንዳትደርስ።
ውዶች፣ ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የመጀመሪያው ቪዲዮ record በድብቅ የተቀረጸ record ነው ማለት ነው። ጽጌና ሜሪ ሲደባደቡ ማለት ነው።